የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የተቋቋመበትን ዓላማ ከግብ ለማድረስ በርካታ ተግባራትን እያከናወነ የሚገኝ ሲሆን፣ ስራዎችንም ለህብረተሰቡ ለማድረስ የተለያዩ የሚዲያ ተቋማትን ይጠቀማል። ይህ ስራውን አጠናክሮ ለመቀጠልም የራሱን የቴሌቪዥንና የድምፅ ስቱዲዮ አስገንብቶ አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙትና የዕለቱ የክብር እንግዳ የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ የስቱዲዮ ምርቃቱን አስመልክቶ ባስተላለፉት መልእክት፣ ተቋማት የሚሰሩትን ተግባራት ለህብረተሰቡ ለማድረስ በሚያደርጉት ጥረት ሚዲያ ላይ በትኩረት መስራታቸው ተገቢ ነው ብለዋል።
መረጃ በጣም ያስፈልጋል። ማህበረሰባችን በመረጃ መበልጸግ አለበት። ከተማችን ትላልቅ እድገቶችን እያመጣች ያለች ከተማ ናት። ከተማችን ውስጥ የሚካሄዱ እያንዳንዱ ነገሮችን ደግሞ በመረጃ መደገፍ ስላለበት ደንብ ማስከበር ባለስልጣን ከከተማ እስከ ወረዳ ድረስ የሚያደርጋቸውን እያንዳንዱን እንቅስቃሴዎች በመረጃ በመደገፍ ለማህበረሰቡ የሚሰሩ ስራዎች፣ ቀን ተቀን የሚሰሩና የሚከናወኑ ክንውኖችን እያንዳንዱ ማህበረሰቡ ጋር ለማድረስ ዛሬ ይሄን የመሰለ ስቱዲዮ ገንብቷል።
አያይዘውም ባለንበት ዘመን መረጃን በፍጥነት ተደራሽ በማድረግ ህብረተሰቡን ከስህተት መጠበቅ ይቻላል ብለዋል።
መረጃን ቀድመን ማህበረሰቡ ጋር የምናደርስ ከሆነ ማህበረሰባችን ወደ ሌላ ነገር divert አይደረግም ሀሳቡ። ስለዚህ ደንብ ማስከበር ደግሞ በየጊዜው ስራዎችን ይሰራል። ትላልቅ ስራዎችን ደንብ ከማስከበር ባሻገር በመረጃ ደግሞ ማህበረሰቡ ጋር ለመድረስ ዛሬ አቅዶ ብዙ ነገር እያደረገ ያለ ተቋም ነው።
የአዲስ አበባ ደንብ ማስከበር ባለስልጣን ምክትል ስራ አስኪያጅ አቶ ንጋቱ ዳኛቸው በበኩላቸው ቢሮአቸው በአዋጅ የተሰጡትን ተግባራቱን ተፈጻሚነት ለማረጋገጥ በሚል ስቱዲዮው መገንባቱን ጠቅሰዋል።
ህብረተሰቡ ግንዛቤ እየዳበረ በሄደ ቁጥር፣ የደንብ ጥሰቶች እንዳይተላለፉ መረጃ ባገኘ ቁጥር፣ ራሱንና ትውልድን እንደሚጎዳ ባስተማርነው ቁጥር የደንብ ጥሰቶች እየቀነሱ ይመጣል። የተቋማችንም ስራ እየተሳካ ይሄዳል። የከተማ አስተዳደሩም ተልዕኮ እየተሳካ ይሄዳል ማለት ነው። ስለዚህ ይሄ ሚዲያ አንድም ከህብረተሰቡ ጋር የምንገናኝበት፣ ህብረተሰቡ ደግሞ የሚሰጠንን ጥቆማ መረጃ የምንቀበልበት፣ በሁለት መንገድ communication ኑ በሁለት way በህብረተሰብ በተቋማችን የሚኖረው መረጃ ግንኙነት በማድረግና እንደ አዲስ ሚዲያና ሌሎች ሚዲያዎች ጋር ደግሞ በጋራ ተሳስረን በምንሰራቸው ስራዎች በማቀናጀት ተደራሽነታችንን የምናሰፋበት ይሆናል።